ሰላም፣ እንኳን ደህና መጣሽ።
ሸቦ።
አለን።
እንኳን ደህና ቆየሽን። አለው። ድምፄ ይሰማላ?
አዎ ይሰማል ማሬ። ሰላም። ከትውውቃችሁ ጀምሪ ማሬ።
እሺ፣ ከትውውቃችን ስጀምርልሽ እኔ የ13 አመት እንደዚህ ነበርኩኝ፣ ተማሪ ነበርኩኝ አምስተኛ class። እሱ ደግሞ ከ elementary ወጥቷል፣ ወደ high school ነው የሚማረው እና ሰፈራችን ወይንም ደግሞ አንድ አንድ ሰፈር ነን ማለት ይቻላል። አንራራቅም ያናክልና እና እኔ ፍቅር ምን እንደሆነ ምናምን አላውቅም። ምንም ነገር የማውቀው ነገር አልነበረም በዛ ሰዓት። እና ያኔ ምንም ቢሉኝ እኔ ስለ ፍቅር ምንም ነገር አላውቅም ብቻ ማለት ነው። ከዛ በኋላ እኔ ትምህርቴና ትምህርቴ ከትምህርት ቤት መልስ ቤተሰብን ማገዝ ነበረ። አባት የሌለኝ ልጅ ስለነበርኩኝ mother ን አግዛት ነበረ በጣም እና mother ን ረዳት ነበረ በዛን ሰዓት። ከዛ ታላቅ sister ኤ ወደ አረብ ሀገር ስትመጣ ሱቅ ነበረን እና ያ ሱቅ እኔ ላይ ሆነ ማለት ነው እንድሰራ። ከዛ በኋላ አምስተኛ class ላይ ያንን የቀን ትምህርቱን ትቼ ወደ ማታ ተደረገልኝና ሱቅ ጀመርኩኝ ማለት ነው። በዚህ አጋጣሚ ነበረ እና ሱቅ ይመጣል፣ ቁጭ ይላል። በጣም እንቀራረባለን። ያው እኔ እንደ ወንድምና እንደ እህት እንጂ ስለ ፍቅር ምንም የማውቀው ጉዳይ አልነበረም። እና ግን ያው ከ13 ዓመት ወደ 14ኛ ዓመት ምናምን ስገባ ጠየቀኝ እንደዚህ እንደዚህ ብሎ ማለት ነው። ከዛ በኋላ አይ እኔ እንደዚህ እንደዚህ ነው ማለት ያኔ ያውቃል፣ ሰፈራችን ላይ ያውቃሉ። እና አባት ያሌለኝ ልጅ ነኝ። በዛ ላይ ወንድሜ በጣም hard ነው። ይሄ እህቶቹ ላይ የሚያስቀርብ ወንድ አይነት አይደለም። Even ሱቅ ላይ ወንድ ልጅም ሆነ ሴት ልጅ እዚህ ጋር የስራ ቦታ ስለሆነ መቆም አይቻልም ብሎ ምናምን ጽፎ ይለጥፍ ነበረ። ያኔ ተደብቆ ነው መጥተው የሚቆሙት እዛ ጋር ማለት ነው። ከዛን እንደዛ እየቀጠልን እየቀጠልን አክስት አለችኝ እና ማለት በቃ ሊቋረጥ አልቻለም ያ ልጅ ማለት ነው። ብሰድበው ምንም ብለው ከኔ ሊለይ አልፈለግም። እሞታለሁ፣ ራሴን አጠፋለሁ፣ ራሴን እንዲያደርጋለሁ። ያኔ የፍቅር ሳይሆን የህልክ ነበረ። እኔ ግን በዛ ሰዓት በእኔ ስም የሆነ ነገር ቢሆን ብዬ አይምሮዬ ውስጥ አስቀምጥ ነበረ። በጣም እንደዚህ ወደ ሌላ ነገር አላስብም ነበረ። ያኔ በእኔ ምክንያት ይሄ ልጅ እውነት ቢሞት የሆነ ነገር ቢሆን ቤተሰቤስ እኔስ ምን እሆናለሁ የምለውን ነበረ የማስበው እና ለወንድሜ ብነግረው እርግጠኛ ነኝ በአንድ በደቂቃ ውስጥ ሊገለው ሁላ ይችላል። በጣም እንትን ነው እና ለእሱ ከመንገር ለአክስቴ ነገርኳት። ያኔ የሚቀልሽ ከቤተሰብሽ አለ አይደል? አክስቴን እንደዚህ እንደዚህ እያለኝ ነው እና በእናትሽ ንገሪውና ከኔ እንዲለይ አድርጊልኝ። ለወንድሜ ከነገርኩት ታውቂያለሽ ወንድሜ ነው እና ችግር እንዲፈጠር አልፈልግም። በቤተሰብ መሀል የአንድ ሰፈር ልጆችም ስለሆነ ችግር እንዲፈጠር ስለማልፈልግ በእናትሽ አስረጂውና እንዲቋረጥ አድርጊ፣ ከኔ እንዲለያይልኝ አድርጊልኝ ብዬ ለመንኳት። ከዛን እሷ ስለምናት ጭራሽ ከኔ ጀርባ ሆና ከእሱ ጋር peace ፈጠረች እና ብር ይሰጣታል፣ የምትፈልገውን ነገሮች ያደርግላታል። ያኔ እኔ ይሄንን ግን አላውቅም ነበር። ከዛ በኋላ እሺ በይው ምን ችግር አለው? አሁን እኮ የ life እንትን ነው፣ time ነው። እሺ ብለሽ ተጫወቱ አብራችሁ ሌላ ነገር ውስጥ እንዳትገቡ ምናምን እያለች በቃ brother ም እየነቃብኝ መጣ ታውቃለሽ። እሱም ከፈለገ ይወቃ ምናምን ማለት ጀመረ። ወንድሜም በጣም እንትን ስለሆነ ቢያቅስ ምን ሊያመጣ ይላል። ያኔም መቶት ምናምን እስር ቤት እንዲገባ ማለት ነው ወንድሜ። እኔ ደግሞ ያ ነገር እንዲፈጠር አልፈልግም። ምክንያቱም እንደ አባት እሱ ትምህርቱን አቋርጦ ብዙ ነገር ሆኖልን ነው እያሳደገን ያለው ከእናታችን ጋር። ከዛ በኋላ okay በቃ እሺ ችግር ከሚፈጠር ብዬ እሺ አልኩኝ። ከዛን ትምህርቴም የማታ ነበረ፣ ግን ምንም አይራራቅም። ትምህርት ቤትና ቤታችን ብዙ አይራራቅም። ግን ምንም ነገር በማላውቀው ሰዓት ላይ class ቁጭ ብዬ እየተማርኩኝ መጡና ይፈልግሻል እኮ እሱ አሉ። ግቢ ውስጥ ገብተው ማለት ነው፣ ትምህርት ቤት ግቢ ውስጥ። እንዴት እኔ ከ class እወጣለሁ? ከ class ወጥቼ አላውቅም። እንዴት እኔ ከ class እወጣለሁ ምናምን ስላቸው በቃ ሁሉንም ነገር እነሱ መጀመሪያ ተነጋግሮ ready አድርጎታል። እኔ ግን ምንም የማውቀው ነገር አልነበርም። ከ teacher ኡ ጋራም ከ high school እንትኑ ጋራ ከዘበኞቹ ጋራ ምናምን ማለት ነው። በዙሪያ ካሉት ልጆች ጋራ እሱ ተመቻችቷል። ያኔ ሁሉንም ነገር አመቻችቶታል። ከዛ በኋላ እንደዛ የሆነ ከትምህርት ቤት እኔ ወጣውና ቻው ብዬው ብቻ ልመለስ ብዬ ወደ class እመለሳለሁ ብዬ ደብተሬንም አላነሳውም፣ እዛው አስቀምጬ ወጣውኝና ለሰውየው እመለሳለሁ ብዬ ወጣውኝ፣ ለአስተማሪው ማለት ነው። ከዛን ሳቁብኝ፣ mood ያዙብኝ። ከዛን ሽምቅቅ ብዬ ብቻ ዝም ብዬ ወጣሁኝና ብወጣም በቃ ላልመለስ እንትን ብዬ ልጆቹ ስለሳቁብኝ ዝም ብዬ ወጣሁኝ። ከዛ በኋላ እንደ አሁን ልትመለሽ ነው እንደ አንቺ ደደብ ነሽ እንዴ ፋራ ነሽ እንዴ ምናምን አለኝ። እና ምንድን ነው የምናደርገው? በቃ ዞር ዞር እንላለን ውስጥ ለውስጥ። ከዛ በኋላ በአስፓልት ላይ ትገቢያለሽ አንቺ እንደ ተማሪ፣ አብሮሽ ለሚማሩ ልጆች ደግሞ ደብተርሽን እንዲያመጡ ነግሬያለሁ እኮ እኔ። አዎ በቃ ያኔ ሁሉም ሰው ያውቃል ማለት ነው። እኔ ብቻ ነኝ የማላውቀው እዚህ መሀል ላይ ማለት ነው። ከዛን እኔም እዛ መመለስ ስለደበረኝ ብቻ እሺ ብዬ አብሬ ወጣሁ። ከዛ በኋላ መንገድ ላይ ምን እንደበላን እራሱ አላስታውስም። ብቻ ልክ 9 ሰዓት ልጆች ሲላቀቁ ነው ከእንቅልፌ የነቃሁትኝ። በቃ እዛው ደፈረኝ ማለት ነው። ከዛ በቃ ምንም ነገር ሳልናገር ወጣሁ።
የት ነው ይዞሽ የሄደው? ቤቱ?
ቤቱ አይደለም፣ የጓደኞቹ ቤት ከኛ ደግሞ ይርቃል። አንድ 30 ደቂቃ ያስኬዳል። እና መንገድ ላይ ብስኩት ነገር ኮሸሮ ምናምን ይዟል። እሱም ቁጭ ብለን እናወራለን ብዬ ነው የገዛሁትኝ ብሎኝ ማለት ነው። እኔ እሱም በልቼ በቃ ምንም ነገር የማስታውሰው ነገር የለም። በላሁትኝ፣ ጠጣሁኝ፣ ውሃ ምናምን።
አንቺ ስድስተኛ ክፍል ነበርሽ? ስድስተኛ ክፍል?
ወደ ስድስተኛ class ሁለተኛ ሴምስቴር ላይ ነበርኩኝ።
Okay፣ 13 አመትሽ ማለት ነው።
13 አመት ጨርሼ ወደ 14ኛ አመቴ፣ 14። ከዛ
እሺ፣ ደፈረሽ። ምን?
ያኔ ይሄንን ሁሉ እንግዲህ አክስቴ ታውቃለች። ስለ dorm ኡንም ስለ ቁልፉም ስለ ሁሉም ነገር ታውቀዋለች። እኔ ግን ምንም ነገር አላውቅም።
ለአክስትሽ ብር ሰጥቷት ነው ሽጣሽ ነው ማለት ነው አክስትሽ?
አዎ፣ እንደ መሸጥ በይ በቃ ብዙ ነገር ያደርግላታል ከኋላይ ማለት ነው። እኔ ግን ምንም የማውቀው ነገር የለም። ግን እህቶች አሉ ታላቆቼ የሚመክሩኝ፣ ከእነሱ እኔ ምስጢሬን መደበቅ፣ እነሱ ኃይለኞች ናቸው፣ ይማታሉ። ሴቶቹ ራሱ እንደ ወንድ ናቸው የኔ እህቶች ማለት ነው። በቃ አንድ ወንድ ሳይጠጋን ምናምን ነው እንትን የሚሉት። እነሱ ራሱ ያደጉት እንደዛ ናቸው። ያኔ የእከሌን ልጅ ማንም አይነካቸውም፣ እነሱ እኮ ጀግና ናቸው ነው የሚባለው ማለት ነው። ማንንም አይፈሩም ወንድ የተባለው። ከዛ በኋላ እንደዛ እዛ ተደረግኩኝና ምን እናገራለሁ? ምንም አልተናገርኩም፣ ምንም አልጠየቅኩም። አቡ ዝም ብዬ ወደ ቤት ተመልሼ የገባው። ከዛ በኋላ እኔ ምንም ነገር አላውቅም። እርግዝና ተፈጥሯል። እናቴ ታማሚ ናት። ከዛ በቃ ህይወቴ ሁሉም ያኔ በቃ ወደ እሳት ታውቂያለሽ፣ እያየሽ እሳት ውስጥ መግባት እንደዛ ነው የሆነብኝ። በቃ እስቃለሁ፣ እጫወታለሁ፣ ጎበዝ ነኝ፣ እሰራለሁ። እናቴ በእኔ በጣም ትደሰታለች። ወንድሜም እንደዛው። በቃ የት ይደርሳሉ እነዚህ ልጆች የምንባል ሰዎች ነን እና አባት እንዳሌለው ሰው ሳይሆን አባት እንዳለው ሰው ቤታችን ሙሉ ነው። እንደዚህም ደግሞ ወንድን የምጠራጠር ሴት አይደለሁም። ወንድሜ በጣም ነጋዴ ስለሆነ የእሱ ጓደኞች ይመጣሉ፣ ይበላሉ ከኛ ጋራ እንደ ቤተሰብ በቃ ዱርዬ ከዱርዬ ጋር አስተዳደግ ታውቂያለሽ፣ የዱርዬ ማለት ነው። ያኔ ዱርዬ ይባላሉ ቢጣሉም በሰው ፊት ለፊት፣ እኛ ጋር ግን ከወንድሜ ጋራም ስለሚሰሩ፣ ወንድሜ ስር ስለሚሰሩ፣ እናቴም ደግሞ በጣም የዋህ ናት። ታቀርቧቸዋለች። ወደ ቤታችን ሲመጡ በቃ ፊት አትነሳቸውም እንደሌላ ጎረቤት ማለት ነው።
ማሬ፣ ቡናውን ላመጣ ስነሳ እንዳታቆሚ፣ በ headphone እየሰማሁሽ ነው። እሺ።
እሺ። Okay። ከዛ እንደዛ ሆኖ በቃ ማለት ያኔ ወንድም የምንጠራጠርበት time ላይም አልነበርኩም። ብቻ እርግዝና ተፈጠረ። እናቴ በጣም ታማሚ ናት። እኔ ስለ እርግዝና even period ራሱ ምን እንደሆነ አላውቅም። ከዛ በኋላ በቃ እርግዝናው ሲፈጠር mother በጣም እያመማት እየባሰባት ሆስፒታል ገባች። እናቴ ሞተች። እናቴ ከሞተች በኋላ ከ3 ወር ምናምን ያኔ ሆዴ ገፍቶ ወጣና ሰው ሁሉ ያየኛል። ያኔ የእናቴ ቀብር ላይም እንደዚህ ያዩኛል። ምንድን ነው ብዬ ራሴን አያለው። ግን እርግዝናው ምን እንደሆነ ትርጉሙን ራሱ ስለማላውቀው ምንም እንትን አላለኝም፣ ምንም አይመስለኝም። ዝም ብዬ አለቅሳለሁ ምናምን። ሰው ግን ያየኛል በጣም። ከዛ እናቴ ሞታ በሳምንቱ በቃ ቤታችን ብጥብጥ ጀመረ። ያኔ የሰፈሩ ወሬ ምናምን መሰማት ጀመረ። እሷ አርግዛለች፣ እሷ አርግዛለች፣ እሷ እንዲሆናለች፣ እሷ እኮ እሷ እኮ ማለት ተጀመረ ማለት ነው። የሰፈር ወሬ ያ እንደ ቤተሰብ አብሮን የሚኖሩት ሁሉ በቃ መሳደብ ጀመሩ። በጎን በጎን ያወራሉ፣ እኔ ባላቅም ማለት ነው። ከዛ በኋላ በቃ ወንድሜም ስላልሰማ ዝም ተባለ። ከዛን ታላቅ እህቴ መጣችና እንደዚህ እንደዚህ እያሉ ነው፣ እውነት ነው አለችኝ። ኧረ እኔ ምንም የማውቀው ነገር የለም አልኳትኝ። በቃ ከፍራቻም ፈራሁኝም ምንም ነገር የማውቀው ነገር የለም አልኳትኝ። Period ሽ መቼ ነበር የመጣብሽ የመጨረሻ ቀን አለችኝ። ኧረ እኔ አላስታውስም አላውቀውም፣ ሲጀመር ቀኑንም ቆጥሬ አላውቅም አልኳት። ከዛ በኋላ ትመርመር ተብሎ አክስቴም እህቴም ይዘውኝ ሄዱ። እዚህ ጋር አሁን አክስቴ ምንም ነገር የማታውቅ ጨዋ ሆነች ማለት ነው። ይሄንን ሁሉ ታሪክ እያወቀች ይሄንን ሁሉ ታሪክ ያደረገችብኝ እኔ ከሱ በላይ እሷን ነው የምወቅሳት። ከዛ በኋላ እርግዝናው ያኔ ቀጫጫ ስለነበርኩኝም ነፍስም ስላልዘራሁም ሳይታወቅብኝ ስድስተኛ ወር ገብቻለሁ። ስለዚህ ማስወረድም አይቻልም፣ ምንም ማድረግ አይቻልም ተባለ። ከዛ በኋላ በቃ ወንድሜ ካያት ይገላታል አለች እና እህቴ አንስታኝ ወደ ሌላ አክስቴ ዋጋ ደግሞ ወሰደችኝ። ከዛን እዛ አቡ 3 ወር ከምናምን እናቴ ሞታ እንግዲህ በሳምንት ወይንም በ10 ቀን እኔ ከእናቴ ተለይቼ አድሬ የማላቅ ልጅ፣ ከእናቴ አልጋ ላይ ወርጄ የማላቅ ልጅ ከእናቴ ቤት ለመጨረሻ ቀን ወጣሁኝ ማለት ነው። ተወልጄ በሰው አታምንንም እናቴ እና አባታችን ከሞተ በኋላ ደግሞ በማንም አታምንንም። ከዛ በኋላ በቃ አክስቴ ቤት ሄጄ እዛ ደግሞ በቃ እሳት በይ እዛ አስቀመጡኝና ያው 3 ወር ምናምን ነው የሚቀረው ለመውለድ። ብዙ ነገር የሚያስፈልግሽ ነገሮች አሉ። ግን እኔ ምንም ነገር የማውቀው ነገር ስላልነበረ even ብር ራሱ የነበረኝን ለነሱ ሰጥቼ፣ ሁሉንም ነገር ለነሱ ሰጥቼ ነው እጄን ባዶ ከቤት የወጣሁት። ምንም ነገር ስለማላቅም፣ እንደዚህም እቸገራለሁ ብዬም አስቤም ስለማላቅም፣ በችግርም ስላላደግኩኝ። ከዛም አክስቴ ጋር ሄድኩኝና እዛ ማን ነው እንዲህ ያደረገሽ ምናምን ብሎ ሲጫኑኝ ጊዜ፣ ሲሳደቡ ጊዜ፣ በዚህ እድሜሽ አንቺ ምንድን ነው ያለ እድሜሽ ይሄንን ያሳስበሽ ምንድን ነው? ትበያለሽ፣ ትጠጫለሽ፣ ምንድን ነው የጎደለብሽ? በየአመቱ እናለብስሻለን፣ ምን ጎሎብሽ ነው ይሄንን ያሰብሽው አሉኝ። በቃ ቤተሰብ ሁሉ ማለት ነው። እንዴት እኔ አክስቴ እንዲያደረገችኝ እላለሁ። እንዴት አክስቴ ሽጣኛለች እላለሁ። አቦ ብልስ ማን ያምነኛል? ማንም አያምንም። ብቻ እችኛዋ አክስቴ ደግሞ እኔም ማንገብገብ ጀመረች። በቃ እኔ ካለቀስኩኝ እናቴ ሞታ ገና 10 ቀን ነው። እንኳን የእሷ ቤት አይደለም የትኛውም ሽርሽር ራሱ ሰው ቢያወጣሽ እናትሽን ነው ያጣሽው፣ ደምሽን። እናት ማለት እናት ናት። በቃ ይሰማሻል፣ ታለቅሻለሽ። እንኳን ይህን ያክል በደል ደርሶብሽ ከሀገርሽ ወጥተሽ ምናምን ተይና አልቅሽ ትንሽ እንባ ፊቴ ላይ ካየች አንቺ ገፊ እኔን ልትደፊኝ ነው አንቺ ትለኛለች። አንቺ ገፊ፣ አንቺ እኔን እንዲህ ልታረገኝ ነው፣ አንቺ እንትና እኔን እንዲህ ልታረገኝ ነው። አምጥቶ እኔ ላይ ጣሉ፣ እነሱም የራሳቸውን ቆሻሻ አውጥቶ እኔ ላይ ጣሉ ትለኛለች። ያን እንደ ቆሻሻ ቆጠረችኝ ጭራሽ ማለት ነው። እህቶቼ ይረዱኛል፣ ሁሉንም ነገር ያደርጉልኛል። ግን እሷ ሁሌም አያደርጉላትም፣ እንዲህ አይሆኑላትም። ሀሜቷ ምኑም ማስቀመጥ በቃ ኡ ነው የሆነው አቡዬ። እዛ አንዷ አክስቴ ጥሩ አለች። እችኛዋ እንደዚህ ስታቃጥለኝ ያችኛዋ ጋር ሄጄ ትንሽ እረፍት ወስዳለሁ። በቃ እንደ እናቴም እንትን ስለምትወድልኝ ትንሽ አርፋለሁ እሷ ጋር ሄጄ፣ ምንም እንትን ስለማትል አይዞሽ ይሄ ቀንም ያልፋል ምናምን ብላ ስለምታበረታታኝ እንደምንም 9 ወሬ ሞልቼ ወለድኩኝ ልጄን በሰላም። እንደው ምጥ ራሱ አልበዛብኝም። በሰላም ወለድኩኝ። ከዛም አንድ 40 ቀን አዎ ክርስትና ንስሐትኝና በቃ ያለኝ አማራጭ ቁጭ ብዬ ቤት ቁጭ ብዬ ከምጠብቅ ልጄን ለአክስቴ ለአንድኛዋ አክስቴ ቤት ስለምትውል ለእሷ ሰጥቼ ስራ መስራት ነበረብኝ። በ15 ዓመቴ በቃ ወደ ቀን ስራ መስራት ገባሁኝ። ቀን ስራ ሰራለው። ግን ቀን ስራ ሰርቼ ወይ ለልጄ ወተት አልገዛም ወይ ለራሴ የሆነ ነገር አላደርግም። እንደዛ ድክረት ብዬ መጥቼ ለእሷ ነው የምሰጣት። እንደዛ ድክረት ብዬ ሞቼ መጥቼ ለእሷ ነው የምሰጣት ብሩ ካልሰጠኋት፣ ምክንያቱም ትሳደባለች፣ አታሳድረኝም፣ አታስቀምጠኝም።
የማብራት እኔ ነኝ የምከፍለው፣ የዚህ እኔ ነኝ የምከፍለው፣ የቤት ክራይ፣ ቀለብ ምን ምን ትለኛለች። ብቻ በቃ ምንም መልስ መስጠት አትችይም። በሰው ቤት ላይ ምንም እንትን የለሽም። ብትሰሪም ባትሰሪም ያው ነው። እና የዛችኛዋ የአክስቴ ባልም ያግዘኛል፣ ሳሙና ምናምን ይገዛልኛል ለልጅቷ እያለ። ከዛን እንደዛ ብዬ በቃ ተንከራትቼ ተንከራትቼ 2 አመት ከምናምን ሆነኝ። አልቻልኩም። በቃ ቀን ስራውና የወለድኩበት ወገቤ ሊፋታ፣ በቃ ወገቤ ሊፋታ፣ በቃ ምንም ነገር አልቀረውም። እኔ ተላቋል ማለት ይችላለሁ። ድንጋዩን ሲሸከም ስለመውል ማለት ነው። ፀሐይ ነው፣ አራስ ነኝ። በዛ ላይ እንደዛ ሁኜ ስለነበረ አልቻልኩም። በቃ ግራ ገባኝ። እናቴ የለኝ። እናቴ ጋር ልጄን አስቀምጬ የተሻለ ስራ አልፈልግም ወይ ወደ ትምህርት አልመለስ፣ የት ልሂድ፣ የት ልግባ? ባስብ ባስብ ምንም አይመጣልኝም። ከዛ በኋላ ምን አደረግኩኝ? በቃ ቀን ስራውንም መስራት ከደከመኝ ጎዳና ልውጣ ብልም ጎዳና በወጣ ከእንደገና ሌላ ዲቃላ ማምጣት ነው አይደለ የኔ? አዎ። ስለዚህ በቃ ለማደጎ ልስጠና እግዚአብሔር ካለ እንገናኛለን፣ ካላለልን ምንም ማለት አይደለም አልኩኝ። ራሴን ለማጥፋትም ብዙ ጊዜ ሞክሬያለሁ ሳልወልዳት በፊትም፣ ፈጣሪ እንትን ብሎልኝ ራሴንም ሳላጠፋ አለፍኩኝ። ከዛ በኋላ ይሄ ሁሉ አለፈና አሁን ልጅቷን ፈለገች አክስቴ ደግሞ ሴት ልጅ ስላሌላት፣ ልጅም አንድ ልጅ ብቻ ስለሆነ እኔ ለእሷ ጥዬላት እንዲሄድ ፈለገች። እዚህ ጋር ለምሽኒ ብሰጥ የልጄን ደህንነት ትምህርት በቅጡ ስላልተማርኩኝ ጽፌ እንኳን ልጄ የታለች ብዬ መጠየቅ አልችልም። እኔ ላይ ክፉ ትሁን እንጂ ደግሞ ልጄን በጣም ነው የምትወዳት። ለእኔ ክፉ ትሁን እንጂ ስመታት ተናድጄ ራሱ ስመታት ኡ ነው ብላ እንትን የምትልብኝ። ስለዚህ በቃ እዚሁ እሷን አስቀምጬ ብር ትንሽ የሰው ቤት ሰርቼ ያኔ ትንሽ ወገቤም ትረፍና ጠንከር ልበልና በሰው ቤት አረብ ሀገር እሄዳለሁ ብዬ ወሰንኩኝ። ከዛን እዛው ጥያት ወጣሁ። በቃ እኔ ወስዳታለሁ ስትል ጊዜ እሺ አሳድጊያት ብዬ ጥዬ ወጣሁ። ከልጄ ጋር የዛን ቀን በቃ ተለያየን። መጣሁልሽና አሁንም የሰው ቤት ገባሁኝ። የሰው ቤት ምግብ ቤት ላይ ነው ገባሁኝ። እግዚአብሔር ይስጣቸው፣ በጣም ጥሩ ናቸው ሰዎቹ። ሰራሁኝ፣ እንደ ሌላ ሰራተኛ እንኳን ጠዋት አይቀሰቅሱኝም፣ ሕፃን ናት እሷ ትተኛ ምናምን ይላሉ። እና 6 ወር እንደዚህ ሰራሁኝና እንደምንም ብር አጠራቅሜ ፓስፖርት አወጣሁኝና ወደ ስደት process ጀመርኩኝ። ወደ ስደት process ስጀምር ጠዋት እንትን ያለሽ ያደናቀፈሽ እድልሽ መቼስ ማታ እንትን አይደልሽም። የት ይወስዱኛል? ከዚህ የማይረባ ሀገር ሊቢያ ወሰዱኝ። ዛሬ 6 ዓመት ምናምን ማለት ነው። እዛም ሲሄድ ደግሞ በጣም ጥሩ በቃ አቡ እንዴት ልበልሽ እናት እናት የሆነች ሴትዮ ጋር ደረሰኝ። እዛም ሄጄ ትንሽ ናት እሷ አታሰሯት፣ አምጧት፣ እሷን ከልጆቹ ጋር ትቀመጥ፣ PlayStation ተዋት፣ እሷን አትዘዟት ትላለች ሴትዮዋ። በጣም ነው የምትወደኝ። ግን አብሬያት የምሰራ ልጅ በጣም ትገፋኛለች። ግን ሴትዮዋ በጣም ጥሩ ናት።
ማሬ።
መርቂ ማየ፣ መርቂ መርቂ።
ሊቢያ ግን ሊቢያ የሄድሽባቸው ሰዎች ኢትዮጵያኖች ናቸው?
ለአረቦች ናቸው፣ የዛ ሀገር ዜጋ ናቸው። ግን በጣም ጥሩ ናቸው። ደላላው ግን የኢትዮጵያ ነው የሚወስድሽ።
አዎ እኮ ግን ሊቢያ ሲኬድ እኔ በከዳማነት በሰው ቤት ስራ ሊቢያ ሲኬድ ስለማላቅ ነው። ሰው በባህር ምናምን ወደ ሌላ ለመሻገር ይሄዳሉ እንጂ
ወይ እስካሁን ድረስ ይወስዳሉ። እስካሁን ይወስዳሉ።
እሺ አንዴ ልመርቅና ትቀጥያለሽ። እሺ እናትሽ መሲሻ እንዴት ነሽ? ቶሎ በይጣኑ ሳያልቅ ደህና ነሽ? We miss you.
አቡዬ እንዴት ነሽ የኔ ማር?
አለን። We miss you so much.
ኧረ እኔም ናፍቃችሁኛል። የሆነ ዘፈን ልዝፈና እያንገላታኝ ነው የሚለውን ታውቂያለሽ? እንዴት ናችሁ የአቡዬ ቤተሰቦች? በጣም ናፍቃችሁኛል።
ይመችሽ። እኛም ናፍቀሽናል። ይመችሽ የኔ እናት፣ ፈታ በይ።
ፈታ እያልኩኝ ነው የኔ ማር፣ በጣም እየተፍታታው ነው አልኩሽ። በቃ ሽር ብትን እያልኩኝ ነው።
ይመችሽ የኔ
አሁን ወደ ፒያሳ እየሄድኩኝ ነው። ፒያሳ በአዲስ መልክ ተሰርታለች ብለው እሱን ሳላይማ አልመለስም ብዬ እሱን ለማየት አሁን መንገድ ላይ ነኝ።
እሰይ ቪዲዮ ምናምን ቀረጭ እሺ ማሬ።
እቀርጻለሁ። እየቀረጽኩ አይደል እንደ ቅዳሜ እኮ የቲክቶክ creative award ሄጄ post ኩ እኮ አቡዬ፣ አላየሽም?
አዎ እኮ አየሁትኝ እኮ። ለዛ እኮ ነው እያንዳንዱ የምትሄጂበትን ቦታ ቀረጪ የምልሽ።
እሺ ማሬ፣ እቀርጻለሁ። ሁሉንም ነው የምቀርጸው። እሺ።
እሺ
መርቂ መርቂ፣ እኔ ማር።
እሺ። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ። የታመሙ ሁሉ ፈጣሪ ይማራቸው፣ የተጨነቁ ሁሉ ፈጣሪ ይድረስላቸው። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ያሳድግልን፣ ለእኛም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችን ፈጣሪ በሰላም ይገላግላችሁ። በተረፈ ምንም አይነት የሚያስጨንቃችሁ ነገር ካለ ፈጣሪ ጭንቀታችሁ ማንም ሳይሰማ ይገላግላችሁ ከዛ ጭንቀት። ማንም የተከፋ ሰው አይኖር። በአጠቃላይ ሁሉም ሰው እዚህ ምድር ላይ ደስተኛ፣ ጤነኛ ሆኖ ረጅም እድሜ ይኑር። አሜን። አሁን እንቀጥላለን ወደ ታሪካችን። ያቆምነው ሊቢያ ሄዳ ግን ሰዎቹ ጥሩ ቤት ነበር የገጠማት። እሱ ጋር ያቆምነው። ማሬ ቀጥይ። ባለታሪካችን ምርቃት ጨርሻለሁ ውዴ። ልጅሽን ለአክስትሽ ሰተሽ በ2 ዓመቷ ሰተሻት አንቺ ሰው ቤት 6 ወር ሰርተሽ በሰራሽበት ፓስፖርት አውጥተሽ አረብ ሀገር ልትሄጂ ስትይ ደላላው የላከሽ ሊቢያ ነው። እሱ የገጠመሽ ግን እንደ እድልሽ ሆኖ ጥሩ ቤት ገጥሞሽ ነበረ። እሱ ጋር ነው ያቆምነው። Mute ቷን ማብራት አቅቷት ይሆን? ግን ራሷ ናት mute ያደረገችው፣ እኛ አይደለን የሚያደርግናት። መዳም ጠርታት ሄዳ ይሆናል። ከእሷ በላይ ያለችው ደግሞ መቅደስ ከትናንትና part two ነው። እሺ፣ የመቅደስ የራሷን ታሪክ የልጅነት trauma ዋን ምናምን ነግራን መክረናት የፍቅር ታሪክሽን ነገ አሁን game ሰዓቴ ደርሷል ብያት ነው ትናንትና የተለያየ ነው። ዛሬ የፍቅር ታሪኳን ልታካፍለን የመጣችው። ከታች ስሟ ማን ነው የሚለው አይታየኝም። ቆይ እሷ ልጥራት እስኪ። ማሬ ማሬ ነው የሚለው። ማሬ ማር ማሬ።
መቅደስ ነው የሚለው ስሟ መቅደስ።
አረ ማር፣ አረ እሷ መቅደስማ የትናንትናው ባለ ታሪክ ነው። የዛሬዋ ባለ ታሪክ ከስር ያለችው አበባ profile ማሬ ነው።
እሷ ማሬ ነው፣ ማሬ ነው። ልክ ነሽ።
ማሬ። ልጇን ማደጎ ቤት ልትሰጥ ነው ብዬ በጣም ተጨንቄ ነበረ። Like መጨረሻ ላይ ልጄን ለማደጎ ሰጥቼ ዛሬ ላይ ልጄ አስራ ምናምን ዓመቷ ነው፣ ግን ላገኛት አልቻልኩም ምትል መስሎኝ መጨረሻውን በጣም ተጨንቄ ነበር። ግን ተመስገን አልሆነም እንደዛ። ማለት ለማደጎ አልሰጠችም፣ ላክስቷ ነው ጥላ ሄደችው። ለምን ከዚህ በፊት እንደዚህ አይነት ታሪክ ሰምተን የለ እዚህ ቤት እንደውም አፋልጉኝ ቪዲዮ የሰራሁላት ልጇን ለማደጎ ሰጥታ አረብ ሀገር ሄዳ ቤሩት ሄዳ ከአስራ ምናምን ዓመት በኋላ ስትመለስ ማደጎ ቤቱ ፈርሷል። ልጇን ማግኘት አልቻለችም ከ6 ዓመት በኋላ ስትመለስ። ስለዚህ ምንም ቢሆን ለዘመድ ቢከፋም ቢለማም ለዘመድ ከሆነ ልጆቻችሁን ሰጥታችሁ የወጣችሁት ስትመለሱ ታገኛላችሁ። ለጎረቤት ግን ቢሆን ቤት ቀይረው ሊሄዱ ይችላሉ፣ ላታገኟቸው ትችላላችሁ። ዘመድ ግን ምንም ቢሆን ይገኛል በዘመድ በዘመድ። ሜሪ ምን ይሻለናል? ምን እናርግ? ማሬ mute አድርጋ ሄዳለች። Maybe መዳሟ ጠርታትም ሊሆን ይችላል። ምን ትላላችሁ? እንጠብቃት ወይስ ወደ መቅደስ እንሂድ? ንገሩኝ። እንጠብቃት ወይስ ወደ መቅደስ እንሂድ? ሀቡ my role model ማሬ እንዴት ነሽ የኔ ውድ? ቀስቅሻት። ተኝታ ነው መዳም ጠርታት ነው? በቃ እሷ በመጣች ሰዓት ትናገራለች። ወደ መቅደስ እንሂድ። እንጠብቃት እንዴ? ቁጭ ብለን እንደዚህ እንጠብቃት። Time ኣችንን እዚህ ቤት እኮ time ውድ ነው።
ፕሪንሰስዬ፣ እዚህ ቤት እኮ time በጣም expensive ነው። Time ኣችንን ስንት ሰው አለ comment ላይ ኡኡ አስገቡኝ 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 የሚል ወረፋ ነው። ብዙ እድላቸውን ያላገኙ ሲገቡ ራሱ በስመ አብ ገባው ታምኛለሽ? እዚህ ቤት comment ላይ ስንት ወር አፍቃሪ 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 እየጻፉ እንደነበር ሲሉ አትሰሙ። በጣም በመከራ ነው የሚገቡት እና እድሉን አግኝተው የገቡት ሰዎች ደግሞ ሳያወሩ ሲቀሩ ለሌላው እድል እንሰጣለን። ቻቻዬ የኔ ፍቅር። እሺ አሁን መቅደስ፣ መቅደስ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ አቡዬ ውዴ፣ እንዴት ነሽ?
እንዴት ነሽ? ሰላም ነው?
መሲሻ እንዴት ነሽ? ሁላችሁንም ሰላም ብያችኋለሁ። ደህና ናችሁ?
አለን አለን ማሪ።
አለን። እሺ ልቀጥል።
ትናንትና already childhood እንትንሽን አውርተሽልናል፣ መክሬሽ ዘግተናል እሱን ፋይል። አሁን ከፍቅር ታሪክሽ ነው የምትጀምሪው።
እሺ።
እሺ ማሬ፣ mute አደረግልሻለሁ። ግን የሆነ ስራ ይዘሻል መሰለኝ፣ የሚንኮሻኮሽ ነገር አለ። እሱን ትተይዋለሽ።
መጥቻለሁ።
እሷ መጣች። እንደውም ልጨርስ።
ተጠርቼ ነበረ።
አዎ በቃ መቅድዬ፣ አንቺ እስከዛ ስራሽን ጨርሽ። እሺ ተጠርተሽ ሄደሽ ማሬ?
ተጠርቼ ነበር።
እሺ።
አዎ ሲጠሩን ጊዜ mute አድርጌ ሄድኩኝ።
እሺ ጥሩ። ያቆምሽበትን እናስታውስሽ። ልጅሽን በ2 ዓመቷ ሰተሻት ሊቢያ ሄድሽ።
ሊቢያ ሄጄ ወደ ሊቢያ ሄድኩኝ።
ሊቢያ ነው።
ከዛ በኋላ እዛም ጥሩ ሰዎች ነበሩ። 3 አመት ከምናምን ሰርቼ ተመልሼ ወደ ሀገር ቤት ገባሁኝ። ብሩም ያን ያክል አልነበረም የዛን ሰዓት፣ በባንክም ስለምንልክ እያየሁት ነው። በባንክም ስለምልክ ያን ያክል አልነበረም። ብቻ ከዛ ገባሁኝ፣ ልጄንም አገኘዋት፣ ደስ አለኝ። ከዛ በኋላ ልጄንም አግኝቻት ደስ አለኝና ልጄን ልወስዳት ፈለኩኝ። አሁን ብርም ስላለኝ እየሰራሁኝ ልጄን ለማሳደግ ፈለኩኝ እና አክስቴን ጠየቅኳት። እንደዚህ እንደዚህ ነው፣ አሁን ብርም ስላለኝ ልጄን እንዳሴ ጋር አድርጌ እያስተማርኩኝ ከልጄ ጋር መኖር እፈልጋለሁኝ እና እሺ በይኝ፣ ስለ ሁሉም ነገር አመሰግናለሁ። ማለትም የምከፍለውም ነገር ካለ እከፍልሻለሁ አልኳትኝ። No፣ አንገቴ በቢላ ይታረዳል፣ ወልደሽ የጣልሻትን ልጅ አሁን ትጠይቂያታለሽ አለችኝ። እኔ ግን እዛ ሄጄ በየጊዜው ብር እልክ ነበረ።
ይቅርታ፣ እሱን part አልሰማውም። ልጆቼ ተጣልተው ላገላግል ነበር የሄድኩት፣ ግን የእነሱ ጩኸት እንትኑ እንዳልሰማ አደረገኝ። ሊቢያ እየሰራሽ አክስትሽ ጋር ደወልሽ። መቼ ነው አክስትሽን ስለ ልጅሽ የተጠየቅሻት? ከስንት ዓመት በኋላ?
No፣ እኔ ስደውል አይሰራም ነበረ እዛ ስልክ፣ ያኔ ቀጥታ ብዙ ጊዜ አላገኝም። ማታ ማታ ነው። እሱንም ደግሞ የማገኘው በቃ maybe brother ከተገኘ እንጂ ሌላ ሰው ብዙም አላገኝም። እና የአክስቴ ባል ብር የሚልክበት ሰውዬ አገኘዋለሁ።
ስለዚህ ስንት ዓመት ሰራሽ ሊቢያ?
3 አመት ሰራሁ።
3 ዓመት ሙሉ አናግረሻቸው አታውቂም?
3 ዓመት ስሰራ አዎ፣ ግን ብር እልካለሁ በእነዚህ በኩል ማለት ነው። አውቃ እሷ እኔ እንዳላገኝ፣ ልጅቷን እንዳላወራት፣ እንዳልቀራረብ ምን ታደርጋለች? ስልክ ታስራለች፣ ሲሙን ማለት ነው። ስልክ አላቸው ግን ታስረዋለች። ያኔ ስደውል ሁሌም divert የሚልሽ ነገር አለ፣ የታሰረ SIM card እንደዛ ነው የሚለው እና ሰዎች
ዞሮ ዞሮ አክስትሽ ልጅሽን እንድታገኝ አትፈልግም። በቃ that's it።
አትፈልግም። በቃ አዎ፣ እኔ አጭር አጭር አድርጌ ነው እያወራሁልሽ ያለሁት።
ሁኔታዎችን ትዘጋብሻለች፣ መንገዶችን ትዘጋብሻለች። አንቺ ሊቢያ እየሰራሽ እሺ፣ የምትልኪው ብር በአክስትሽ ባል የምትልኪው ብር አይደርሳትም ለልጅሽ?
ኧረ ጤፍ ይልኩላታል። የፈለገችውን ነገር ነው የሚያደርጉት። ልብስ እነሱ ናቸው የሚገዙት።
ብሩን የሚቀበለው ማን ነው?
የትምህርት ቤት ሁሉንም ነገር የአክስቴ ባል። ያቺ ባል የላትም።
የአክስትሽ ባል ራሱ አይደለችም? ልጇን የያዘችልሽ አይደለችም? ልጅሽን የያዘችልሽ አክስትሽ?
No, no. ላ ይችኛዋ ሌላ ናት፣ ይችኛዋም ሌላ ናት።
አንቺ ታዲያ ለምን ወደ እሷ Okay።
አላገኛትማ፣ ስልክ አስራለች። እሷ አሁን ፍራቻ ምንድን ነው ሀቡዬ፣ ስትመጣ ልጄን ትወስድብኛለች ነው ፍራቻዋ። ታውቂያለሽ?
አሁን ገባኝ። እሺ፣ ስለዚህ በሌላኛው አክስትሽ ልኪው እየሄደ ይሰጣታል።
ሲጀመር
እሱ ብሩን እየሄደ እንኪ ይሄን ያህል ልካለች ለልጇ ብሎ ይሰጣታል።
አዎ፣ even በቃ ብር ራሱ ቢላክላት ለልጅቷ ስለማታደርግላት ስለሚያውቁ እነሱ ያውቃሉ። በቃ ሁሉንም family ይተዋወቃል። መቼስ ልጅቷን ጠርቷት ልብስ ገዝቶላት ጫማ ከወንድሜ ጋር፣ ታናሽ ወንድም አለኝ በጣም የሚወዳት፣ ከሱ ጋራ ሁሉንም ነገር አሟልቶላት አስደስቷት ልጅቷን ይመልሷታል። እስከዚህ ደረጃ ማለት ነው። እና ቀለብ ምናምን ደግሞ ይላካል፣ ተጭኖላት ይሄዳል ማለት ነው። እኔ ባላደርግ ቤተሰብ ያደርጋሉ።
ስለዚህ ከ3 ዓመት በኋላ Okay፣ 3 ዓመት ኮንትራትሽን ጨርሰሽ ወደ ሀገር ቤት ስትሄጂ ማን ጋር ነው ያረፍሽው?
ቤተሰብ ጋር ተመለስኩ። እዛው የተወለድኩት አካባቢ ላይ ማለት
ልጅሽ ያለችበት ጋር አልሄድሽም? Okay።
No፣ እዛ አልሄድኩም። ቀጥታ ቤት ገባሁኝና በሁለተኛ ቀን ዛሬ ቤት ገባሁኝና ጠዋት ተነሳሁና ወደዛ ሄድኩ።
በቃ ከሄድሽበት ሰዓት ጀምሪ። ከሄድሽበት ቤትሽ አድረሽ አክስትሽ ጋር ከሄድሽበት ሰዓት ጀምሮ ጀምሪ።
አይዋ፣ ከዛ በኋላ ያመጣሁላትን ሁሉንም ነገር ሰጠሁኝ፣ እንትን አደራረኩኝ ለነዚህም ለሁሉም። ከዛ በኋላ በቃ ማለት አሁን ትንሽ ብር አለኝ፣ ከልጄ የሚያራርቀኝ ነገር አይኖርም። ገብቶሻል? በቃ ከልጄ ርቄ ስለማልፈልግ ያኔ ችግር ነበረ ታውቂያለሽ፣ ሁሉንም ነገር ሲጀመር መተሽ ትወስጃታለሽ ነው ያለች። ይኑርሽ፣ አንቺ ሰው ሁኚ፣ ይቺ ልጅ ለማደጎ አትሰጥም፣ ለእኔም የእህቴም ምትክ ናት፣ እህቴንም ስላጣሁባት አትሰጥም አለችኝ። ያኔ ቤተሰብ ትልቅ ናቸው፣ ግን የማማክረው ሰውም ሳጣ ነው ያንን ነገር ያሰብኩት እንጂ የእኛ ቤተሰብ አንድ ልጅ ማሳደግ ከብዷቸው አይደለም። ከዛ በኋላ እንደዛ ስትል እንደዚህ ብለሽ አልነበረም እንዴ? እና አሁን መጥቻለሁ። ልጄም የእናት ፍቅር ያስፈልጋታል። የአባትም ማታ የእናትም ማታ አጎቶቿም አክስቶቿም ማንም በዙሪያዋ የለም። አንቺና አንቺ ብቻ ነሽ። እዚህ ጋር ደግሞ ማንንም እያገኘች አይደለም። ከልጆች ጋር ተጫውታ ጥሩ እንትን ማለት አለባት። ጥሩ ከሰው ጋር ጥሩ ግንኙነት መኖር አለበት። አንድ ቤት ውስጥ ታስራ ከምትውል ልጄን ስጭኝና ከሰው ጋር አደባልቄ ላሳድጋት አልኳትኝ። ሀቡዬ እኔ ስመጣ እንግዲህ ከሊቢያ ወደ ስድስተኛ ዓመት እየገባች ነው። ግን የ6 ዓመት ልጅ ጨዋታ ነው የሚያውቀው፣ ሌላ ወሬ ነገር አያውቅም። ግን እዛ ጋር አስተዳደጓ እንዴት ነው? እከሌ ምን አለሽ፣ እከሌ እንዴት ሆነ? የሚገርምሽ ማለት ነው። በቃ የሰፈር ወሬ ሆነ።
እንደዚህ አይነት ሰዎችን አውቃለሁ። ነገረኛ ሰዎች ልጅ ሲያሳድጉ ራሱ ልጁን ወሬኛ አድርገው ነው የሚያሳድጉት። ሄደሽ ጎረቤት በር ላይ ጆሮሽን ለጥፈሽ አዳምጪና ምን እያሉ እንደሆነ ንገሪኝ። አስቢው፣ የ6 ዓመት ልጅሽን ሾካካ ወረኛ አርጋ ነው ያሳደገቻት ራሷ አክስትሽ ወሬና እንትን ስለምትወድ።
ሾካካ አይገልጻትም። በቃ ህፃኗ ሾካካ አይገልጻትም። የሚገርምሽ ማለት ነው። ከዛስ ተመንምና ተመንምና እንደዛ ለፍቼባት ያሳደግኳት ልጄ አልቃለች፣ ከስታለች።
ሀሜተኛ።
ሰው አትመስልም፣ አታጥባትም። ፀጉሯ ቅማል በቅማል በቃ አታጥባትም። እኔ ነኝ ከዚህ እጄ ሞሽጬ ስንት ሻምፖ ጨርሼባት ምን ብዬ ያጸዳዋት። ስለዚህ ልጄ እኔን ነው የምትፈልገው። በቃ አሁን እግዚአብሔር ይመስገን ትንሽ ቤት ተከራይቼ የፈለገውን ነገር እየሰራሁኝ ያኔ ያግደኝ ከልጄ እንትን ያደረገኝ ልጄን እኮ አክስቴ ጋር አድርጌ እኮ ቀን ስራ እየሰራው ነው። ብር እጄ ላይ ስላልነበረ፣ የሆነ ነገር ለመንቀሳቀስ ብር እጄ ላይ ስላልነበረ ነው ልጄን ከኔ የነጠላት። ስለዚህ አሁን ስጭኝ በቃ አሳድገሽልኛል፣ አመሰግናለሁ። ክፈይ የምትይኝ ነገር ካለም እከፍላለሁ ብዬ ቁጭ ብዬ አማከርኳት። እኔ አለችኝ እላታለሁኝ ከእሷ ጋር ጉድጓድ እገባለሁ አለችኝ። ምን ማድረግ አለብኝ ሀቡ?
አክስትሽ ብቸኛ ናት ቤት ውስጥ? እንደ ጓደኛ ነው የምታያት የ6 ዓመት ልጅሽን? ብቸኛ ናት አክስትሽ?
በቃ እንደ ጓደኛ፣ አዎ ሰው የላትም። እንደ ጓደኛዋ ነው የምታያት።
ስለዚህ የምትላላክላትም ሰው የምታማላትም ቡና አብራት የምትጠጣው እቺ የ6 ዓመት ልጅሽ ናት።
አይዋ አሮጊት በያት በቃ የምን 6 ዓመት ትልቅ ሰው ነው ውስጧ ላይ ያለው ማለት ይቻላል።
ታዲያ ከልጅ ጋር
ከዛ በኋላ ልጄን አየኋት። በቃ ልጄ ተሰበረች። በቃ ቅስሜ ነው የተሰበረው ልጄን ሳያት። ለእሷ ብዬ ባልሰደድስ፣ እንደዛው ቀን ስራዬን ሰርቼ በኖርኩስ፣ በቃ መሞቴ ላልቀረ መቸገሬ ላልቀረ በችግሬ መኖር ካልቀረ ከልጄ ባልራኩኝ ሳልኩኝ እና ተጸጸትኩኝ፣ በራሴ አዘንኩኝ፣ አለቀስኩኝ። ምንም ፋይዳ የለኝም። ልጅቷ ከእሷ ጦር አይለያትም። በቃ ተግባብቷል። ያኔ የሰው ደም በ syringe እንዴት ነው የሚተላለፈው? እንደዛ ነው የሆኑት። ተጣብቋል።
እንዴ ታዲያ ልጅ እኮ ያሳሬ አክስትሽ ናታ ያሳደገቻት። አብረው እየበሉ አብረው እየጠጡ ከልጅ ጋር ወጥታ እንዳትጫወት እሷ ቁጭ አድርጋ ቡና እያጠጣች እያበላች ካሳደገቻት በቃ ራሷን ነው ኮፒ ራሷን።
ከሰው ጋር አትደባለቅም።
ወሬ ማመላለስ ነው እንጂ ከሰው ልጆች ጋር ተደባልቃ እንደ ሰው ኳስ ተጫውታ እንደ ሰው የሆነ ነገር ሰርታ ምናምን የለም። በቃ ቁጭ ብላ ነው የምታይሽ አንቺ ምን እንደምታደርጊ ምን እንደምትሰሪ። ምክንያቱም በኋላ ሪፖርት ታደርጋለች።
አየሽ የኔ ውድ ስታሳዝን፣ ልጅነቷን በላችባት።
ከዛ በጣም ገባሁኝ። በቃ እዚህ ላሉት ወገኖቼ ለሚረዱኝ ነገርኳቸው። ይሄ ነገር እንደዚህ እንደዚህ እየሆነ ነው፣ ልጄ እንደዚህ እየሆነችብኝ ነው። ስለዚህ ልጄን ትስጠኝና ላሳድጋት፣ ይሄን አክል አውጥቼባታለሁ፣ ይሄን ነገር አድርጌባታለሁ የምትልም ከሆነ 3 አመት ነው የያዘችልኝ፣ ታስብና እኔ ከፍላታለሁ። ግን ልጄን ማጣት አልፈልግም ከዚህ በላይ አልኳቸው። ልጅቷ ራሱ ብትመጣ አትቀመጥልሽም አሉ። ምክንያቱም ስትመጣ ብዙ ነገር አድርጋ ነው የምትሄደው አሉ ቤተሰብ ራሱ ማለት ነው። እኛ የምንደብቀው ማንነግርሽ ያልወሰርናት፣ እኛም እኮ ቤት ውስጥ ህፃን ልጅ የለንም። ያልወሰርናት ያልተንከባከብናት እዛ ሄዳ ሌላ ስም ስለምታሰጥን ነው። ታውቂያለሽ። ልጅቷ ለምና ያኔ ከእህቶቼ እንድትወስድ ብላ ትልካታለች ማለት ነው ወደ ክፍለ ሀገር። አክስቴ ስትልካት ስቁልቁል አድርጋ ነው የምትልካት። ከዛን ያ ያሉ ያጥቧታል፣ ያስተካክሏታል፣ ልብስ ይገዙላታል፣ ጫማ ምናምን ይልኳታል መልሶ። ያንን እንደዚህ የሚያደርጉላትን እናቴ እንደዚህ አድርጋልኝ፣ እናቴ እንደዚህ አድርጋልኝ፣ እነሱ እንደዚህ ቆርጦብኝ እንደዚህ አድርጎ ብላ ታወራለች።
ወይኔ ልጅቷን አበላሽታታለች። ፈጣሪ ሆይ ድረስ።
ስለዚህ በወስዳትም ምን ይጠቅመኛል? ሀቡ አመት ከምናምን ለመንኩኝ ስጭኝ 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 ብዬ ከዛ በኋላ ነፍሷን ትወቅና ከዛ በኋላ ደግሞ ታናግሪያታለሽ። አሁን እረፊ እስቲ አንቺ ለራስሽ ቦታ ስጭኝና እረፊ አሉኝና እሺ አልኩኝና አንድ 6 ወር ቁጭ አልኩኝ። ሄጄ ጠየቅኩኝ። አሁን እዚህ ያለሁት እኮ እኔ ወደ ስደት ያልተመለስኩኝ እኮ ለልጄ ብዬ ነው። እኔ እኮ ሄጄ መስራት እፈልጋለሁ፣ መቀመጥ አልፈልግም። ወይ አልተማርኩኝ ወይ እንትን አላልኩም። ስጭኝ አልኳት። እምቢ አለች። አሁንም ልጅቷም እምቢ አለች። ምንም ነገር አትግዢልኝ፣ ምንም ነገር አታድርጊኝ፣ ግን ከእሷ እንዳትለይኝ አለች። ሕፃን ልጅ እንደዚህ ካለሽ ምን ታደርጊያለሽ? አሁን 7 ዓመት ከምናምን ጨረሰች በዚህ ጋራ ማለት ነው። ከዛ በኋላ አሁንም ከእንደገና ተነስቼ ወደ ሳውዲ አረቢያ ሄድኩኝ። በቃ ግጥም ስለሆነ ነገሩ የሆነ ነገር ባለችኝ ብር የሆነ ነገር ገዛሁኝ ያስቀመጥኩኝና ሳላጠፋ አስቤ እንደ ሰው ሳልዘንጥ እንደ ሰው ከአረብ ሀገር የመጣሽ ከሆነ ልጆች ዘንጠውና ይጨፍጭፉና ይጨርሶ ነው የሚመለሱት። እኔ ጓደኞቼን አውቃቸዋለሁ። እኔ ግን ያንን ችግር ስላየሁኝ ሀቡ የወለድኳት ደግሞ ሴት ናት።
ምን ያህል ጊዜ ተቀመጥሽ ከሊቢያ ከገባሽ በኋላ?
ነገም እንደኔ እንዳትሆን።
ምን ያህል ጊዜ ተቀመጥሽ?
1 አመት ከ5 ወር እንደዚህ።
እና አመቱን ሙሉ አልተዝናናሽም? የትም ቦታ ሄደሽ አልተዝናናሽም? ጊዜ አላሳለፍሽም?
ከአንድ ሰው ጋር አልወጣም። በቃ እዛ ስራ ልሰራ ሞከርኩኝ፣ ችግኝ ምናምን ነበረ እና እንደዛ አይነት ስራ ጀመርኩኝ እና አልሆነልኝም። ከዛም በቃ ተናደርኩኝ። በቃ የያዝኩትኛል ነገር ለምን እንደሆነ አላውቅም፣ ሀገሬ ላይ አይሆንልኝም ሀቡ። ከዛ ተመልሼ ወደ ስደት 4 አመቴን ጨርሼ ወደ ስድስተኛ አመት ልገባ አካባቢ፣ 4 አመት ከ6 ወር ልገባ አካባቢ ደውዬ አናገርኳት። በሌላ ሰው ስልክ አገኘዋት።
ምን ልገባ አካባቢ ሳውዲ በሄድሽ በስንት ጊዜ?
4 አመት በምናምን ያኔ መጀመሪያ ደውላለሁኝ እኔ አገኛታለሁ በጓደኞቼ።
ሳውዲ ስትሄጂ ልጅሽ 7 አመቷ ነበረ። ከ4 አመት በኋላ ማለት ልጅሽ 11 አመት ከሞላት በኋላ ነው የደወልሽው።
አይዋ ስደውል ያኔ መጀመሪያ አገኛታለሁ ልጅቷን እረዳታለሁ። ስረዳቸው ምንም አይሉ
እኮ የምትረጂው በአክስትሽ ባል በኩል ነው ገንዘብ የምትልኪው፣ በአክስትሽ ባል በኩል ነው።
ሳደርግ ምንም አይሉ።
አንቺ ገንዘብ ትልክ ያለሽ እንጂ እኮ አንቺ ገንዘብ ትልክ ያለሽ እንጂ እኮ እሷ አንቺ በገንዘብሽ ነው የምታሳድጊው።
አሁንም እንደዛ። ስልክ ደውዬ አናግራታለሁ።
ግን ልጅሽ ታውቃለች አንቺ በምትልኪው ገንዘብ እንደሆነ የምትበላው፣ የምትጠጣው፣ የምትለብሰው፣ የምትኖረው አንቺ በምትልኪው ገንዘብ እንደሆነ ይነገራታል። ታውቃለች።
ይነገራታል። ሁሉንም ነገር ታውቃለች። እሷን አምጥቷት ነው አልብሷት ተጭኖላት እንደ ሁሉንም ነገር ታውቃለች።
እናቷ መሆንሽን
እንደ ነፍስ ዘርታለች እኮ ታውቃለች እኮ እናቷ እንደሆንኩኝ 2 አመት ከምናምን ላይ እኮ ነው ጥያት የሄድኩኝ እና ሁሉንም ነገር ታውቃለች። ከዛ በኋላ 11 አመት ሞላት። ደውዬ አሁንስ ምን አሰብሽ ብዬ ጠየቅኩኝ። ስጠይቃቸው ቤተሰብ ምን ይላሉ? ብሶባታል ልጅቷ እርሻት ነው የሚሉ። እንዴት ልጅ ወልደሽ ትረሻለሽ? አቡ እዚህ ጋር እኔ አሁን ይሄ እድሜም እየሄደ ነው። አረብ ሀገር መስራቴ ብር መጨፍጨፌ ምንም ፋይዳ የለውም። አንደኛ ልጅቷ ለብሳ አምሮባት ካላ ብር ብቻ ሰተሽ እኮ ምንም ፋይዳ የለውም። አቡ።
በቃ የሰው ልጅ እንደምታሳድጊ በቃ የሆነ ለሰው ልጅ፣ ለራስሽ ልጅ ሳይሆን ለሰው ልጅ እንደምትልኪ ቁጠሪው። ምክንያቱም
ለጽድቅም እኮ ይሆንሻል፣ ለጽድቅም እኮ ይሆንልሻል። ሀቡ ግን ለዚች ልጅ አንድ ሰው ከረዳ ብታጥቢያት ምን ችግር አለው?
ወይ ልጅ ታሳዘነች።
እኛ እኮ የበአደ ማርያምን የጎረቤት ልጅ እያጠብን፣ የጎረቤት ልጅ እያጠብን ነው ያደግነው። እሷ ግን እሷ እንደዚህ እየሆንኩኝም እንኳን አታጥባት፣ ምን አታድርጋት፣ አታጸዳት። እንዴት እንደዚህ? እሺ እስከ መቼ ነው የሚቀጥለው? እንደዚህ መጥቶ ሲያወሩን ጊዜ እኔ እንደዚህ በቃ እሺ ስራውን ትቼ ልምጣና ስጭኝና ላሳድጋት። አሁን ደግሞ ሴት ናት፣ እድሜዋም እየደረሰ ነው። ታውቂያለሽ፣ በዚህ እድሜ ላይ ነው እኔ ራሴ እንደዚህ አይነት ችግር የደረሰብኝ። አሁን በስርዓቱ መያዝ አለባት፣ መቆንጠጥ አለባት፣ መከታተል አለብኝ። እኔ የተሳሳትኩትኝ ያለ እድሜ እንደዚህ የሆንኩት ልጄ እንደዚህ እንድትሆንብኝ ስለማልፈልግ ነው ወደ ስደት የወጣሁኝ። ወንድ ልጅ ቢሆን ኖሮ ቀን ስራ እጁን ይዤ ሄጄ ሰርቼ ገባ ነበረ። ሴት ልጅ ደግሞ ምንም ብታደርጊ ቤት መቀመጥ አለባት። እና እንደዚህ ብዬ ስናገር ማንም አይሰማኝም። አቡ በቃ ተያት እርሻት ነው የሚሉ። እኔ ደግሞ እዚህ ጋር የልጄ ያኔ አብሬያት የተቸገርኩኝ ስትታመም አቡ ብር አልነበረኝም። በጣም ማለት እኔ እሷን ምን ታደርጊያለሽ? ትጥሪያለሽ፣ ትታያለሽ እኮ ጥሬሽ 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 ያ ሰው ካልፈለገ የአንቺን ጥረት ትተይዋለሽ። ጥሬ ጥሬ እንዳልተዋት አቡ እንዳልተዋት እና ሌላ ነገር እንዳልጀምር ህይወቷ መስመር አልያዘም፣ ሊይዝም አልቻለም። ታውቂያለሽ የኔን ህይወት መስመር እንዳላስይዝ የእሷ መስመር መቼ ያዘ? እቺ ልጅ በእኔ ስህተት ነው የመጣችው እዚች ምድር ላይ። ስለዚህ የኔን ስህተት ራሴ በራሴ ማረም አለብኝ
ትክክል
ብዬ ጥራለሁ። ምንም አይሳካልኝም፣ ምንም አይሳካልኝም። ብቻ አሁን ወደ 12ኛ አመቷ ነው። ዱርዬ ሆነች ብላ ደውላ ነገረችኝ። እችው አክስቴ። አዎ።
ራሷ አሳዳጊ አክስትሽ።
አይዋ እሷ ራሷ ደወለችና እንደዚህ እያስቸገረች
ተቀላ ስትል ተሰበረባት።
እንደዚህ እያስቸገረችኝ ነው፣ መልስም ትሰጠኛለች። እንደዚህ እንደዚህ ነው፣ ትዕቢተኛ ሆነች አለችኝ። ምን ላርግ አሁን ሀቡ? የተጣመመውን እንጨት እኔ ላይ አልተጀመረም፣ አላቃን ነው። ተጣሞ የተፈጠረውን ዛፍ ማንስ ያቃና አየሽኛ ነው እኔ ጋ የምትደውዩ ታዲያ ዛሬ? ትላንትናና በቀደም ለታ ያኔ እግርሽ ላይ ተንበርክኬ ስለምንሽ እኮ ይሄ እንዳይመጣ ነበረ፣ ይሄ ነገር እንዳይፈጠርብን ነበረ። ልጅቷ እኮ በስነ ስርዓት ብታድግ እናቴ ብላ ራሱ አንቺ ጋር ብትመጣ አይቆጨኝም። መስመሯን ህይወቷ መስመሯን ከያዘ በኋላ አንቺ ጋር ብትመጣ አይቆጨኝም ነበረ። እንደዚህ እንዳትሆን የአንቺ ልፋትም ከንቱ እንዳይሆን የኔ ልፋትም ከንቱ እንዳይሆን ነበረ እኔ የጠየኩሽ፣ በሌላ ክፋት አይደለም ብዬ ስላት ጊዜ ሰድባ ስልክ ዘጋችብኝ። ሄዳለች አቡ።
ማሬ
ሰደበችኝና ስልክ ዘጋች።
እየሰማሁሽ ነው። ቡናውን እያነሳሳው ነበር፣ እየሰማሁሽ።
እና ሰደበችኝና ስልክ ዘጋችብኝ። ብር ብቻ ነው በቃ ከኔ የሚፈልጉት። እኔ የእሷ ህይወት ውስጥ ገብቼ ይሄ ነገር ስህተት ነው፣ ይሄ ነገር ትክክል ነው፣ ይሄ ነገር እንደዚህ ነው እንዳልል አትፈልግም ጭራሽ። አሁን ከተበላሸ በኋላ ገደል ከገባ በኋላ ደወለችና እንደዚህ እንደዚህ ነው አለችኝ። Okay አሁንም እኔ አልረፈደም፣ አሁንም ገና ናት። እኔ በቤተሰቤ አስገርፊያትም ቢሆን የፈለገውን ነገር አስደርጌ አስተካክላታለሁ። ብቻ አንቺ ስጭኝ፣ አንቺ እጅ ላይ እስከሆነች ድረስ መቼም ቢሆን አትስተካከልም አልኳት። የምትፈራ ሰው መኖር አለበት፣ የምታከብረው ሰው መኖር አለበት። አንቺን ደግሞ መጀመሪያ ስለናቀችሽ ልትስተካከልልሽ አትችልም። አንቺ ቤት ላይ እኔ ብመጣም አላስተካክላትም። አንቺ ቤትም ደግሞ ተመልሼ አልገባም። ከአንቺ ቤት ያወጣኝ ምክንያት ታውቂያለሽ። ያኔ እኔ እንደዛ ሲሆን ብታግዥኝ ኖሮ ከልጄ እንደማልለይ ስለምታውቂ ይሄንን ሁሉ ለፍቻለሁኝ። እኔ ምንም ማድረግ አልችልም አልኳት። አሁን እና የልጄን እንደዚህ ዘጋውኝ። በቃ ብር ረዳታለሁ፣ አደርግላታለሁ። ከዚህ በኋላ እኔ ምንም ማድረግ አልችልም አልኳት።
ማለት ወስጃት ሰው ጋር አስቀምጫት እንዳስተምራት አትፈልግም። የማምንበት ሰው ጋር አዳሪ ትምህርት ቤት ገብታ እዛ ደግሞ ትስተካከል፣ እሺ ከሰው ለይተሽ ስላሳደግሻት ትኑር እዛ። አንድና አንድ ደግሞ መፍትሄ ያለው እሱ ነው አልኳት። No አይሆንም፣ እዛ አትገባም፣ በህይወት እኔ እስካለሁኝ ድረስ አትገባም። እና ምን ትሉኛላችሁ? ምን ትፈርዳላችሁ እናንተ?
ልጅሽ አሁን ስንት አመቷ ነው? 12 አመት።
አሁን ወደ 13 አመቷ ነው የምትይዘው። አሁን 12 አመት እየጨረሰች ነው።
ስንተኛ?
ሰባተኛ፣ ሰባት።
ሰባተኛ ክፍል። ትምህርቷ ላይ ግን እንዴት ናት?
መጀመሪያ ጎበዝ ነበረች። አሁን ሰንፋለች አሉ።
እንደዚህ ወረኛ
መጀመሪያ ህፃን ሆና በጣም ጎበዝ ነበረች።
አድርጋ አሳድጋት እንዴት ትምህርት ላይ ጎበዝ ልትሆን ቻለች?
ያኔ ህፃን ሆና እሷ ጋር ብቻ አይደለማ የምትውነው የነበረው፣ ጎረቤት ላይ አለች የሆነች ጥሩ ሴትዮ ነበረች እና እሷ ጋር ነበረ ጥላት የምትወጣው ለስራ ማለት ነው። አሁን የመንግስት ስራ ገባችና እኮ ነው አሁን አንድ በቃ ከትምህርት ቤት ይችኛዋ ትንሿም የምትለቀቅበትና ያችኛዋን ከስራ የምትገባበት ሰዓት አንድ ሆነ። መጀመሪያ ግን ያኔ እንትን ላይ KG ነው የሚባለው፣ KG ዎቹን ስትማር ግን ሰው ጋር ነበረ አድርጋት የምትሄደው። ያኔ ጸባዩም ጥሩ ነው፣ ቤተክርስቲያን ትከታተላለች ምናምን ነበረች። አሁን ያችኛዋ ሴትዮ ሞተች። እሷም ደግሞ ያንን ስራ ምሽት አምሽታ ሌሊት ወጥታ ምሽት የምትገባውን አቆመችና ጠዋት 1 ሰዓት ትወጣለች፣ ማታ 11 ሰዓት ትገባለች። ያኔ እኩል ሆነ ማለት ነው ሰዓታቸው የሚወጡትና የሚገቡት።
ያቺ ደህና መልካሟ ጎረቤት ከእሷ ጋርም ስለማትገናኝ፣ እሷ እንኳን እንዳታስቀናት ከእሷ ጋር ስለማትገናኝ በቃ ልጅሽ ወይ በትምህርቷ አልሆነች ወይ በባህሪዋ አልሆነች፣ እንደዚሁ ባከነች ማለት ነው።
ባከነች። አሁን እኔ ትዳር ሊይዝ ብል በዚህ ሁኔታ ውስጥ ሴት ልጅ እንደዚህ አይነት ሴት ልጅ ይዤ እንዴት ትዳር ይይዛለሁ? እንዴት የኔ ህይወት ይቃናል? አሁን አባቷ አግብቶ ልጅ ወልዶ በሰላም እየኖረ ነው።
እሱን ልጠይቅሽ ነበር ታሪኩን እስክጨርሽ እየጠበኩ። የልጅሽ አባት ከደፈረሽ በኋላ ከዛን ጊዜ በኋላ ተገናኝታችሁ አታውቁም? መጥቶ አያውቅም? ልጁን አይቶ አያውቅም?
በአይኑ አላሳየሁትም። አንድ ቀን
ማለት ጠይቆ
አንድ ቀን አሳይቼው አላውቅም።
መውለድሽን ሰምቷል?
አዎ ሰምቷል፣ ያውቃል። ስሟን ሁሉ ያውቃል። ሁሉንም ነገር ያውቃል። ምክንያቱም ቤተሰብሽ ውስጥ እኮ ጠላት ካለ እኮ የሸጠሽ ጠላት ካለ ሁሉንም ሽንትሽን እንዴት እንደምሸኝ ያውቃል ወንድ ልጅ። ለዛውም ሴት ከሴት
እያወቀ ግን 13 አመት ግን ሄዶ ልጁን አላየም፣ በአይኑ አላየም።
ማን ያስጠጋዋል ታዲያ? ሁሉም አንገትህን ነው አንገቱን እንደሚቆርጡለት ያውቃል። ሲጀመር ማለት ነው እንደማይ እንደ እንትን እንደማይ ሲጀመር ይሄ ሁሉ ውስጥ የገባሁ
ይቅርታ ጠይቆ ሽማግሌ ልኮ ይቅርታ ጠይቆ ልጁን ማየት ይችል ነበረ። እሱ ቢፈልግ ኖሮ ግን ፍላጎት የለውም፣ ግድ የለሽ ነው፣ ኃላፊነት አይሰማውም።
ነው ጠየቀኝ። ሀቡ እኔ ከሊቢያ እንደገባሁኝ ጠየቀኝ።
ምን ብሎ ጠየቀሽ?
ጠየቀኝ። ልጆች ላኩብኝ ጓደኞችም ማለት ነው። ይቅርታ አድርጊልኝ፣ እኔ የማውቀው ጉዳይ አልነበረም። ያኔ ከዚህም ይዞሽ ሲሄዱ አፈላልጌሽ ነበረ አለኝ። እውነት ነው፣ አፈላልጎኝ ነበረ። ስልክ ቁጥሩን በአክስቴ ልጅ ልኮልኝ ነበረ። እኔ ግን እሱን ላለማግኘት ለቤተሰቦቼ በእናቴ አጥንት ምያለሁ። ስለዚህ ብቸገርም ባልቸገርም ብሞትም ብኖርም ልጄን ለብቻዬን ለመሆን ወስኜ ነው። እኔ ሲለምነኝ ጊዜ ነው አንተ እውነት የምትወደኝ ቢሆን ኖሮ ባትበድለኝ ኖሮ፣ አንተ እውነት ብትወደኝ ኖሮ እንደዚህ አይነት case ውስጥ ባታስገባኝ ኖሮ አልኩት። ለዛውም እንደዛ እየነገርኩ የቤታችንን history እያወራሁልክ እንደዚህ አይነት ውስጥ አያስገባሽማ ወንድ ልጅ እውነት የሚወድሽ ከሆነ ያኔ የራስ ጉዳይ ነው። ገደል እገባለሁ ሲለኝ እኮ ገደል ግባ ምን አባክ አገባኝ ካልኩት እኔ በእኔ ምክንያት ሰው እንዳይጎዳ፣ በእኔ ምክንያት ቤተሰብ ለቤተሰብ እንዳይፋጅ በዛ እድሜ የማስበው ስለ እኔ ሳይሆን ስለ ቤተሰብ ነበር። ስማችንም ሰፈር ላይ ተጠርቶ ስለማያውቅ የአባታችንንም ስም ላለማንሳት የእናቴንም ስም ላለማንሳት ያንን ጥንቃቄ የሄድኩበት ነው ገደል የከተተኝ። እኔ የኔ ውድቀት ያ ነው። ገብቶሻል። ለወንድሜ ብናገር ይረግጠዋል፣ ጎኔም አይደርስም። ግን የማይሆን ቦታ መቶት የሆነ ነገር ቢሆን ወንድሜ ደግሞ ቢታሰር የባሰ ያም ጸጸት ለእኔ ነው። ይሄንን ፈርቼ ነው ለአክስቴ የነገርኳት። አክስቴ ደግሞ ይሁዳ የሆነችብኝ። አሁን ወንዶች ቢደውሉልኝ ቢያወሩኝ ሀቡ በቃ ውስጤ ፍክት ብዬ ሰውን አላወራም።
በቃ ሰውን ማመን አይደለም ወንድ ልጅ እንትን ሲለኝ ከጎኑ መቀመጥ እፈራለሁ። ያኔ እንቀጠቀጣለሁ ሰውነቴ። ማርያምን እንትን ማለት ራስ ማካበድ ወይንም እንትን ሊመስል ይችላል። ያወራውሽም ደግሞ ጥቂቱን ነው ያወራውሽ። ከዚህ አመታት ሁሉ ጥቂቱን ቃጠሎ ነው የነገርኩሽ። አጭር አጭር አድርጋቸው አብሮ ስለምትል ምትይ ማለት ነው። እና አሁን ሰው ቢጠይቀኝ ምን ቢለኝ አወራቸዋለሁ፣ ግን ያኔ ሳር ልላክ እንደዚህ ላድርግ ያኔ ቤትን መስረት ህይወትን መስረት ሲሉኝ block ነው የማደርጋቸው። እፈራለሁ፣ በቃ ተዋዋለሁ። እና ህይወቴንስ እንዴት ነው መቀጠል ያለብኝ? የልጅቷንስ እንዴት ነው ማድረግ ያለብኝ? ምን ትሉኛላችሁ? ምን ትይኛለሽ?
እሺ አሁን ሳውዲ ነሽ? የት ነሽ አሁን?
አዎ ሳውዲ ነኝ አሁንም።
ስንት አመት ሆነሽ ሳውዲ አረቢያ ከመጣሽ?
አምስተኛ አመት ያዝኩ።
እና ሊቢያ 3 አመት፣ ሳውዲ 5 አመት፣ 8 አመት ሰርተሽ ምን አፍርተሻል? በስምሽ ቤት አለሽ? ምን አለሽ?
ገና አሁን ቤት ጀመሩልኝ። መሬት በጣም ውድ ስለሆነ እኛ አካባቢ ላይ ከተማ ስለሆነ ትልቅ ከተማ ስለሆነ ዞን ስር ያለ ስለሆነ ውድ ነው እና እዛ የሰራሁበትን ብር ላይ ጨምሬ ነው አሁን መሬት እንደምንም የገዛሁ እና እሱ ላይ ትንሽ የቤት ጀመሩልኝ።
በማን ስም ነው መሬቱ የተገዛው?
በእኔው ስም ነው የተገዛው።
በማን ስም ወንድምሽ የገዛልሽ?
በእኔው ስም ነው አድርጎ የገዙልኝ። አዎ ቤተሰብ።
በጣም ያሳዝናል። ማለት የአንቺ ህይወት እንደዚህ ሆኖ በ14 አመትሽ ተደፍረሽ፣ በ15 አመትሽ ወልደሽ፣ እንደገና ተንከራተሽ መከራ ስቃይ ብዙ ነገር አርገሽ ግን ወይ ያንቺን ህይወት አላስተካከልሽ ወይ የልጅሽ ህይወት አልተስተካከለ፣ ሁለት ኪሳራ በጣም ያሳዝናል። እና ግን አሁን ላይ ነገሩን ለማስተካከል አንደኛ በህግ ብትከሺ አንቺ እንጂ እናት አክስትሽ አይደለችም እናት። አንቺ መጀመሪያም መካሪ ስለሌለሽ የሚመክርሽ ሰው የሚነግርሽ ሰው ስላልነበረ እንጂ ወደ ሳውዲ ከመሄድሽ በፊት በዛን ሰዓት ከሰሽ ልጅሽን ወስደሽ ጉሊት ሽንኩርትና ድንችም ቸርችረሽ ቢሆን ልጅሽን አንቺ ብታሳድግ ይሻል ነበር። ምክንያቱም አክስትሽ አይተሻል ምን አይነት ሰው እንደሆነች። ልጅቷን ሀሜተኛ ሀሜተኛ፣ ወረኛ፣ ሾካካ አርጋን ያሳደገቻት። ለልጅ ልጅ ፊት የማይወራ ነገር እያወራች ልጅን አክስት ማለት ለአንቺ የእናትሽ እኩያ የእናትሽ ታላቅ ልጅሽን እንደ እኩያ ጓደኛ አብራ ቡና ማጠጣት አብራ ማብላት ከልጆች ጋር እንዳትጫወት አሮጊት አድርጋ በልጅነቷ ከአፏ ሊወጣ የማይገባ ቃል እንዲወጣ የምታደርገው እሷ ያሳደገቻት አስተዳደግ ማንም እንዳይወስድባት አድርጋ አንቺ እንዳትወስጂባት ስትመለሺ አበላሽታ ነው ያሳደገቻት እንድትወዳት አድርጋ። ስለዚህ በየቤቱ የትም ቦታ ስትሄድ እንግዲህ አሁን ልጅሽ የሆነ ቤት ከሄደች ሁሉን ሚስጥራቸውን ቶሎ ይደብቃሉ፣ ይጠቃቀሳሉ፣ አያወሩም። ምክንያቱም አዳምጣ ወስዳ ላክስትሽ ስለምትነግራት ከሰው ጋር እንዳትኖር አድርጋ ነው።
እሱ ብቻ መሰለሽ እንዲ አሁን ከዚህ እንትን ብዬ በመሀል ላይ ገብቼ ነበር አላልኩሽም? እጇም ይሄዳል ሀቡ ምን ልደብቅሽ እንግዲህ አውርቼ ያለው አይደል?
ምን ሄዷል?
እጇም ባለጌ ነው፣ ታነሳለች የሰውን ነገር።
ኧረ ዝም በይ።
ማርያምን አሁን ቤተሰብ እንደዛ ብሎ ነው የሚያወሩኝ።
ከሳውዲ በኋላ ገብተሽ ነበር ወይስ ከሊቢያ የገባሽ ጊዜ?
ነው አልገባውም እኔ። ምን ልሰራ ብዬ ገባለሁ ነው ያልገባውም። ግን ቤተሰብ ጋር ትሄዳለች ታውቂያለሽ፣ ክረምት ላይ እነሱ ናቸው በግድ ነይ ዘራለሽ እኮ ምን ሆነሽ ነው ብሎ ወደ ራሳቸው ወደ ልጆቻቸው የሚደባልቁት። ልጆች ወንድሞቼ እህቶቼ ነይ ለምንድን ነው እዛ ብቻ የምትሆኝው? ክረምት እንኳን ለምን አትመጭም? ለምን አትደባለቂም? ብሎ በሚጠሯት ሰዓት የኔ አክስቴ ድሮም እጇ ይሄዳል እናውቃለን በቤተሰብ።
አክስትሽ okay። እሺ።
አዎ ድሮም እናቴም እያለች እናውቃለን። በቃ እናቴ ራሱ ሰብስቦ እቃ ትላለች እና እቃ እንሰበስባለን እና ልጅቷ በቃ ቁጭ እሷን
እና ልጅ እኮ አሳዳጊውን ነው የሚመስለው ማሬ።
እውነት 6 ወር ሞላኝ። አሁን አስገብኝ ብዬ ለምናለሁ፣ ግን አንቺ አታይኝም። የሚለው እንደዚህ እየተሰቃየው በቃ ምንም መፍትሄ አጥቼ አንዳንዴ በቃ ውሽ ምርር ሲለኝ ራሴን ባጠፋ ስላለሁ ማርያምን ራሴን ባጠፋ እስከዚህ ሁሉ መገላገል ነው ላለሁ። በቃ እረፍት አለሽ ታውቂያለሽ። ይሄንን ቆመሽ ወልደሽ እንደዚህ ተቸግረሽ እንደዚህ ተሰቃይተሽ ደግሞ ልጅ ወልደሽ የሆነ ተምሮ የሆነ ነገር ላይ ይደርስልኛል ብለሽ ማለም እንጂ ሰው ልጅ እንደዚህ ሆነች ብለሽ እንትን ማሰብ እኔ ማርያምን በቃ ቅስሜ ስብር ብሎ ከወንድ ጋር ካወራሁኝ ራሱ እንዴ።
ከምንም በላይ ነው የወንድ ጉዳይ ታዩ እንደርስበታለን። መጀመሪያ የልጅሽን ህይወት ነው ማስተካከል ያለሽ። ወንዱ ይደርሳል፣ የትም አይሄድም። ገና 27 ዓመትሽ እኮ ነው አንቺ፣ 27 28 ዓመትሽ ነው። ገና ልጅ እኮ ነሽ። መጀመሪያ የልጅሽ ህይወት ይስተካከል። ታዲያ ገና የልጅሽ ህይወት ይስተካከል።
በጣም ግራ ገባኝ። እሱን ለማስተካከል አይደል በቃ እንትን ሲሉኝ no እላለሁኝ። ምን ችግር አለው? አንቺ ብቻ እኮ አልወለድሽም፣ የወለደ ስንቱ አይደል እንዲ ሽንቅጥ ብሎ የሚያገባው ይሉኛል። አውቃለሁ እንደሚያገቡ፣ ግን ልጆቻቸውን አያታቸው ጋር አስቀምጠው በስርዓቱ ያሳደጉ ናቸው። ብትሄድም ከእንጀራ አባቷ ጋር ማትጣላ ስርዓት ያላት ልጅ፣ የሰውን ዕቃ ማታነሳ፣ አማችሽ ጋር ብትሄድ የሱ እህቶችሽ ጋር ብትሄድ፣ ያኔ ልጅ ሲባል የምትመኪበት፣ በልጅሽ ሙሉ እምነት ኖሮሽ ልጄ እንደዚህ አታደርግም ብለሽ የምትከራከሪላት አይነት ልጅ ነው ልጅ ማለት። እኔም ደግሞ በቃ ልጄ እንደዛ ነው የምትሆነው ብዬ ነው የምመኘው። ግን ዞሮ ዞሮ እንደዚህ ኪሳራ። ኪሳራ በቃ እውነት እኔ ብሞት ወይስ ትስተካከላለች? እኔም ብሞት ነው የሚፈልጉት? እኔም መኖር ነው የማይፈልጉት? ምንድን ነው የሚፈልጉት? ሳስበው ሳስበው አይምሮ በቃ ላብድ ነው የምደርሰው። እኔ በቃ ማታ እንቅልፍ የለኝ፣ ጠዋት እንቅልፍ የለኝ። የእሷን ነገር ሳስብ ብበላ ጠባ ይልብኝ፣ ሰው አልመስል፣ ለብሼ ሰው አልመስል። ሀቡ ለራሴ ሰው ወርቅ ይገዛል፣ ሰው የሆነ ነገር ይገዛል፣ የሆነ ነገር በቃ ሴት ልጅ ነሽ፣ ለብሰሽ እንኳን እንዲያምርብሽ እኮ FB ላይ ትፖስቻለሽ፣ ለብሰሽ እንኳን ቲክቶክ ላይ ትወጫለሽ። አቦ እኔ ልብስ አያምረኝ፣ ወርቅ አያምረኝ፣ ምንም ነገር አያምረኝም። የልጄ ህይወት ነው የሚያምረኝ፣ የልጄ ወደፊት ነው የሚያምረኝ። ወንድ አያምረኝ፣ ሰው አያምረኝ። በቃ ሁለት ሆነን አንድ ቤት ላይ በፍቅር መኖር ሁሉም ነገር ቀርቶብኝ ያንን ነው የምፈልገው።
Okay፣ ያንን ለማድረግ አሁን አንቺ ታሪኩን ነገርሽን፣ እኛ ደግሞ ወደ መፍትሄው እንግባ። አንደኛ መፍትሄው እኔ በአንቺ ቦታ በሆን የማደርገው በዚህ ሰዓት ከሳውዲ ተነስቼ ኢትዮጵያ ቀጥታ ገባና ባለኝ ገንዘብ ፍርድ ቤት ከስሼ ካክስቴ ልጄን እቀበላለሁ። የመጀመሪያው የማደርገው። ከዛ በኋላ ልጄን የስነ ልቦና ሐኪም ጋር ይዣት ሄዳለሁኝ። ከዛ የምክር አገልግሎት ይሰጣታል። ከዛ ቁጭ አድርጌ ልጄን ታሪኬን ሙሉ ነግራታለሁ። በቃ ከልጄ ልጄን ጓደኛዬ፣ እህቴ፣ ሁሉ ነገር አድርጌ አብሬያት እኖራለሁ። አስተምራታለሁ፣ እመክራታለሁ፣ ፍቅር ሰጣታለሁ፣ ጊዜን ሰጣታለሁ፣ እመልሳታለሁ። ይህንን
አሁን ደግሞ እዚህ ጋር ደግሞ በኮንትራት ስለፈረምኩኝ አትለቀኝም ሴትዮዋ። 6 ዓመት ካልጨረስኩኝ አትለቀኝም።
እኮ አንድ አመት ነው የቀረሽ፣ ችግር የለውም። አንድ አመት መታገሳችን፣ አንድ አመት ኮንትራትሽ እስኪያልቅ ለልጅሽ ከአንቺ የሚቀርብ ማንም የለም። አንድ አመት ኮንትራትሽን ሲያልቅ ገብተሽ ከዚህ በኋላ ከልጅሽ ጋር ለደቂቃ እንዳትለያይ። አንቺ እናቷ ነሽ፣ መካድ አትችልም። አክስትሽ ዲኤንኤ መመርመር ይችላል። አንቺ ይሄን 8 አመት በስደት እድሜሽን የፈጀሽባት
ሰው ጎረቤት ሁሉ ያውቃል። እውነት ታቦ ጫፍ ጫፉን ነው የነገርኩሽ። እኔ በዛ እድሜ እኔ እንኳን ልብስ ላጥብ ቤታችን ተንደላቀን ነው የኖር ነው። እንደዚህ እንትን አይደለንም። እናታችን ልብስ አታሳጥበንም። እኔ ግን ምን እደብቅሻለሁ? በቃ የሰው ልብስ እያመጣች ታሳጥበኝ ነበረ ቤት ላይ። እህቶች አያውቁም፣ ወንድሞች አያውቁም፣ ማንም አያውቅም። አርግዤ እንኳን ማለት ነው።
ሆኖብሽ እንጂ፣ ልጅነት ይዞሽ እንጂ፣ ገና በ14 አመትሽ ወልደሽ የልጅነት ነገር ሆኖብሽ እንጂ እንደዚህ አይነት ክፉ አክስት ጋር ልጅ ማስቀመጥ አልነበረብሽም። ልጅነት ይዞሽ ነው።